100% dedicated ሆነን ነው እየሰራን ያለነው። ከዛ በተጨማሪ ምንም አይነት የ financial problem የለብንም። So በ6 ወር ጊዜ ውስጥ ለማስረከብ ስንነሳ almost 75% ኡን በአንድ ዓመት ከ6 ወር ውስጥ ጨርሰን ነው ለሽያጭ ያወጣነው ማለት ነው። ህንፃው ውስጥ በቂ የሆነ የመኪና ማቆሚያ parking አለ። 80 ሺህ ሊትር የውሃ ታንከር አለን basement ላይ እና terrace ላይ ማለት ነው። ከዛ terrace ይኖረናል። ሁለት ሊፍቶች አሉን። Garbage chute፣ CCTV ካሜራዎች እና ሌሎችን መገልገያዎች አሉት ማለት ነው። መጪውን አዲስ ዓመት ምክንያት በማድረግ የ60/40 አከፋፈል ወይም discount አውጥተናል። Which means አንድ ሰው 100% ሲከፍል 40% discount ያገኛል። እሺ አቤላ፣
ጤና ይስጥልኝ አዲስ። እግዚአብሔር ይመስገን።
ሰላም ነው። ሰላም፣ እንዴት ነህ አቤላ? እንኳን ደህና መጣህ።
እንኳን ደህና ቆየሽኝ። Okay፣ ከስምሽ እንጀምር። ከዛ በኋላ አርጄን ፋሚሊ ሪል ስቴት ውስጥ ያለሽን የስራ ድርሻ ገልጸሽ ብትጀምሪ።
እሺ፣ አዲስ አለም ጋሻው እባላለሁ። አርጄን ፋሚሊ ሪል ስቴት ላይ sales and marketing manager ሆኜ ነው እየሰራሁ ያለሁት።
Okay፣ ጠቅለል አድርገን እስኪ ስለ አርጄን ፋሚሊ ሪል ስቴት ማን ነው?
አርጄን ፋሚሊ ሪል ስቴት እንግዲህ የአርቲስት ትሬዲንግ እህት ኩባንያ ነው። መርካቶ ላይ ከ10 ዓመት በላይ የ kitchen እቃዎችን import በማድረግ እና እንዲሁም ሰሚት ላይ ከዚህ በፊት አፓርትመንቶችን ገንብቶ እያከራየ የሚገኝ፣ አሁን ላይ ደግሞ በሪል ስቴት ዘርፍ ገብቶ ከአደይ አበባ ስቴዲየም ፊት ለፊት G+16 የሆነ ህንፃ እየገነባ ያለ፣ የግንባታ ሂደቱ ደግሞ 80% ደርሶ ለሽያጭ ወጣ site ያለው ድርጅት ነው አርጄን ፋሚሊ ሪል ስቴት ማለት።
Okay, thank you። አርጄን ፋሚሊ ሪል ስቴት ከሌላ ሪል ስቴት በምን ይለያል?
አርጄን ፋሚሊ ሪል ስቴት ከሌላ በምን ይለያል መሰለህ? አንደኛው የግንባታ ፍጥነት ነው። ሁለተኛው ያከፋፈል ጊዜ ወይም ያከፋፈል ስርዓት።
ስለ አከፋፈል ሁኔታ አንዳንድ ነገር ብለሽ ነበር እና እስቲ የአከፋፈል ሁኔታውስ እንዴት ነው? እስቲ።
የአከፋፈል ሁኔታ ምን መሰለህ አቤላ፣ አሁን ሌላ ቦታ ላይ እናውቀዋለን። ፕሮጀክት ገና ሲጀመር 15% እና 10% ነው ቅድመ ክፍያ የሚከፈለው። እኛ ደግሞ almost 80% ደርሰናል የግንባታ ሂደታችን። አሁን ላይ እየተቀበልን ያለነው down payment 15% ነው። ከዛ ሱቃቸውን ወይም አፓርትመንታቸውን እስኪረከቡ ድረስ በ6 ወር ጊዜ ውስጥ ማለት ነው 60% ኡን ይከፍሉና ለቀሪው 40% ደግሞ ተጨማሪ 6 ወር እንሰጣቸዋለን። ለምሳሌ ሱቅ የሚገዛ ሰው ሱቁን እየሰራበት መክፈል ይችላል ማለት ነው። አፓርትመንት የሚገዛ ሰው ደግሞ እየኖረበት ወይም አከራይቶ መክፈል የሚችልበትን እድል አመቻችተናል።
Okay, thank you። በመቀጠል ደግሞ የኢትዮጵያ ውስጥ ስለ ሪል ስቴት በጣም ያው ዜናዎቹን እንሰማለን። በጊዜው አለማስረከብ፣ የመዘግየት ነገሮች ይታያሉ እና አርጄን ፋሚሊ እሱ ነገር ላይ እንዴት ያያል?
ምን መሰለህ፣ አሁን በሁለት ምክንያቶች በጊዜው ላታስረክብ ትችላለህ። External force እና internal force የሚባል አለ። ያው external force ሲሆን ምንም ማድረግ አትችልም፣ ከአንተ አቅም በላይ ስለሚሆን ማለት ነው። Internal ላይ ስንመጣ ደግሞ ምን ይሆናል መሰለህ፣ ብዙ ጊዜ ብሩን ተቀብለህ ሌላ ፕሮጀክት የምትሰራ ከሆነ፣ ሁለት ሶስት ፕሮጀክቶች ወይም ብዙ ፕሮጀክት የሚኖር ከሆነ እንደዚህ አይነት ነገር ሊያጋጥም ይችላል። እኛ ጋር አሁን currently እየሰራን ያለነው focus አድርገን አሁን ያለንበትን ነው። ከአደይ አበባ ስቴዲየም ፊት ለፊት ያለውን ፕሮጀክታችን ነው እየሰራን ያለነው። So 100% dedicated ሆነን ነው እየሰራን ያለነው። ከዛ በተጨማሪ ምንም አይነት የ financial problem የለብንም። So በ6 ወር ጊዜ ውስጥ ለማስረከብ ስንነሳ almost 75% ኡን በአንድ ዓመት ከ6 ወር ውስጥ ጨርሰን ነው ለሽያጭ ያወጣነው ማለት ነው።
አሁን ደግሞ ስለ ቤቶቹ አንዳንድ ነገር እናወራ። ሱቆችም አሉ፣ mixed use ነው ብለሽኛል። ስለዛ ከሱቆቹን ጀምርና ወደ ቤቱ እንሄዳለን። ስለ ሱቁ አንዳንድ ነገር እስቲ እናወራ።
መልካም። ሱቅ እንግዲህ ምን መሰለህ፣ ከ first floor ጀምሮ እስከ አምስተኛ ድረስ ሱቆች ናቸው የሚሆኑት። 6 እና 7 ላይ የኛ head office ይሆንና ከ8 እስከ 16 ድረስ በወለል አራት ቤቶች አሉት፣ አፓርትመንቶች ይኖሩናል። So አሁን ወደ ሱቁ ስንመለስ ሱቅ ከ15.92 ካሬ ጀምሮ ነው ያለን። ያ ማለት ሙሉ ክፍያ ከ3.6 ሚሊዮን ብር ጀምሮ ይኖረናል ማለት ነው። የእሱን 15% ደግሞ 547 ሺህ ብር ከፍለህ ሱቁን መግዛት ትችላለህ ማለት ነው። ከዛ የቀረውን እንዳልኩ ቀስ ብለህ መክፈል ትችላለህ።
አፓርትመንቶቹ ላይ ስንመጣ ከስቱዲዮ ጀምሮ እስከ ባለ ሁለት መኝታ ቤት ነው ያለን። ከ58 ካሬ እስከ 133 ካሬዎች አሉን። ሙሉ ክፍያ ከ7.3 ሚሊዮን ብር ጀምሮ ነው ያለን ማለት ነው። እነሱ ማድረግ ትችላለን። ሌላው ደግሞ ምንድነው መሰለህ፣ አሁን ላይ መጪውን አዲስ ዓመት ምክንያት በማድረግ የ60/40 አከፋፈል ወይም discount አውጥተናል። Which means አንድ ሰው 100% ሲከፍል 40% discount ያገኛል። ያ ማለት የቤቱን 60% ብቻ ነው እሱ የሚከፍለው ማለት ነው። 40% ኡን ቅናሽ እናደርጋለን ማለት ነው። እነሱንም ነገሮች ይዘን ነው አሁን እየሰራን ያለነው።
በቀጣይ ደግሞ እንደ አንድ አፓርትመንት በውስጣቸው ምን ምን ይይዛሉ? ለምሳሌ amenity ዎቹ ምን ምን ናቸው? እሱም ደግሞ ግልጽ ብታደርጊልኝ።
ያው ምን መሰለህ፣ ከ location ም አንጻር ስታየው location ኑ አሁን መሀል ከተማ ነው። በጣም prime location ነው። ከሌላው ደግሞ ተጨማሪ ምንድነው መሰለህ፣ ከቤተ መንግስት ቀጥታ አለም ሲኒማ ድረስ የሚመጣው መንገድ አለ። Almost 4.5 ኪሎ ሜትር አካባቢ ነው። በጣም ቆንጆ feature ያለው መንገድ አለ። ያው መንገድ ወሳኝ ስለሆነ ማለት ነው infrastructure። ከዛ ውጭ ህንፃው ውስጥ በቂ የሆነ የመኪና ማቆሚያ parking አለ። 80 ሺህ ሊትር የውሃ ታንከር አለን basement ላይ እና terrace ላይ ማለት ነው። ከዛ terrace ይኖረናል። ሁለት ሊፍቶች አሉን። Garbage chute፣ CCTV ካሜራዎች እና ሌሎችን መገልገያዎች አሉት ማለት ነው። ከዛ በተጨማሪ ያው መሀል ቦሌ ላይ እንደመሆኑ ደግሞ ትምህርት ቤቶች፣ ሆስፒታሎች፣ ሱፐርማርኬቶች የምትፈልገውን ነገር በቀላሉ access ማድረግ ትችላለህ። ከኤርፖርት almost 2.5 ኪሎ ሜትር ርቀት ላይ ነው ያለነው።
አሁን ደግሞ detail ነገሩን site ኡ ላይ ሄደን በደንብ በአካል ሆነን ደግሞ እናየዋለን።
መልካም፣ ደስ ይለኛል። አሜና so ወደ site እንሂድና ያሉትን ነገሮች በሙሉ እናያለን ማለት ነው።
አሁን ደግሞ current ላይ ያለውን ከአንቺ አንደበት እንስማ።
በጣም ጥሩ አቤላ፣ እንግዲህ እንዳየኸው ነው ስንመጣ ያለውን ነገር አይተኸዋል፣ እንዴት እንደተሰሩ እያያቸው ነው። አሁን actually ያለነው አምስተኛ ላይ ነው እየሰራን ያለነው። አንድ slab በአንድ ሳምንት ነው እየሰራን ያለነው። So ሙሉ structure ኡን ለመጨረስ ከዚህ በኋላ maximum አንድ ወር ነው የምንፈልገው። እሱንም ላይጨርስ ይችላል አሁን ባለን አካሄድ ማለት ነው። So አሁን አምስተኛ ላይ ነው ያለነው። ወደ ላይ ከፍ ብለን ብንሄድ 14 ድረስ መሄድ እንችላለን። Almost ተሰርቷል። አሪፍ ነው እየሰራን ያለነው። የሱቆቹን almost ሙሉ የ glass ኦቹን tempered አዘን ጨርሰናል። Partition ከስምንተኛ ጀምሮ እየተሰራ ነው ያለው። በጣም በፍጥነት ነው እየሰራ ነው ያለነው። ከዛ ውጭ ደግሞ እዚህ ጋር ሆነ imagine በቃ ኳስ የምታየው ቤት ላይ ሆነ ነው። Let's say አሁን አንድ ሰው አፓርትመንት ቢገዛ everything የሚፈልገውን ነገር በቅርብ access ማድረግ ይችላል። Location ኑ በጣም ቆንጆ ስለሆነ የምትፈልገውን ነገር በቅርብ access ማድረግ ትችላለህ። የሚያምር location ነው ያለው። ወደዚህ ስታይ ለምሳሌ ጫካ ፕሮጀክት ነው የምታየው። Specially አሁን ከፍ እያልክ ስትሄድ 14 15 ላይ እየወጣ ስትሄድ በጣም የሚያምር view ነው ያለው። ወደ ላይ ወደ መገናኛ ታገኛለህ። በጀርባ በኩል ያሉት ቤቶቻችን ደግሞ city view ነው የሚያገኙት። ለምሳሌ 121 ካሬ እና 58 ካሬያችን city view ያገኛሉ የአትላስን። ፊት ለፊት ደግሞ 94 ካሬ እና 133 ካሬዎቹ ፊት ለፊት ይሆኑና ወደ ስቴዲየሙ ነው የሚያዩት ማለት ነው። ሱቆቹም እንደዛው እንዳልኩ እንግዲህ እዚህ ላይ ከ62 ሺህ እስከ 64 ሺህ ተመልካች ይይዛል ተብሎ ነው የሚጠበቀው ስቴዲየሙ። እዚህ ጋር ሱቅ ስትገዛ ምን ያክል ደንበኛ ልታገኝ እንደምትችል፣ ምን ያክል flow እንዳለው ምንም ለመገመት ከባድ አይደለም። So በጣም አሪፍ ነው እየሰራ ነው ያለነው። እንግዲህ በ6 ወር ጊዜ ውስጥ እናስረክባለን። የዛሬ 6 ወር ደግሞ ስናስረክብ እንገናኛለን ማለት ነው።
በጣም ጥሩ አዲስ እያየሁት ነበርና ሌላ infrastructure እዚህ አካባቢ እየተሰራ፣ አስፋልትም ራሱ እንደ አዲስ እየተሰራ ነው እዚህ ያለው። ስለሱ ደግሞ።
አስፋልቱ ከአዲሱ ቤተ መንግስት በኬንያ ኤምባሲ፣ ብሪቲሽ ኤምባሲ፣ ከዛ ድንበራ ሆስፒታል አድርገው ከአለም ሲኒማ ድረስ ነው የሚሄደው። Almost 4.5 ኪሎ ሜትር ነው። በጣም ብዙ feature ኦች ያሉት አስፋልት ነው። ሲያልቅ በጣም ነው የሚያምረው። ለሰፈሩም በጣም ብዙ benefit ኦች ያደርጋል ተብሎ ነው የሚጠበቀው። እንግዲህ so ቆንጆ ነው። እንደምታውቀው ለቦሌም በጣም ቅርብ ነው። Almost ቦሌ ነው ያለነው። ለሱቅም ብትፈልግ ለአፓርትመንት ብትፈልግ ከብዙ ነገር አንጻር ቆንጆ ነው። ከዛ በተጨማሪ ደግሞ ምን መሰለህ፣ አሁን እንደምታየው 85% አካባቢ ደርሷል construction ኑ። ይህንን construction ነው እንግዲህ ከ15% እስከ 40% discount አድርገን እየሸጥን ያለነው። አንተ እንደምትከፍለው እንዳከፋፈለ ማለት ነው። Let's say አንድ ሰው 60% ኡን ቢከፍል 40% discount ያገኛል እንደማለት ነው።
በጣም ጥሩ። አዲሴ site ኡን አይተኗል። Almost እያለቀ ያለበት progress ላይ ነው ያለው። ደንበኞቻችን site ኡን ለማየት ወይም እናንተን ለማግኘት ከፈለጉ በምንድን ነው contact የሚያደርጓቸው?
እንግዲህ site ኣችን አይተህ ስለወደድከው በጣም እናመሰግናለን። በአካል መጥቶ ደግሞ ማየት ለሚፈልጉ፣ መግዛት ለሚፈልጉ ሰዎች ደግሞ caption ላይ ባለው ስልክ ቁጥር ደውላችሁ መታችሁ ማየት ትችላላችሁ። በማንኛውም social media platform ኦች ላይ ታገኙናላችሁ፣ ወይ ደግሞ caption ላይ ባለው ስልክ ደውሉልን። እናመሰግናለን።